አስፈላጊ ከሆነ ጅቡቲም ሄደን መመካከር እንችላለን። ዋና ኮሚሽነር ፕሮፌሰር መስፍን አርአያ ለታጣቂ ኃይሎች ይፋ ያደረጉት ጥሪ ነው። ዝርዝር መረጃውን እንመለስበታለን። በአማራ ክልል ውጊያዎች ተጠናክረው ቀጥለዋል። በየትኞቹ አካባቢዎች አፍላ የተኩስ ልውውጥ ተደረጉ የሚለውንም እንመለከታለን። የኦሮሞ ነጻነት ሰራዊት ወይንም ኦነግ ሸኔ ከፍተኛ አመራሩ መክዳቱን አረጋግጧል። አማጺው ቡድን ይፋ ያደረገውን መረጃ እንመለከታለን። ጠቅላይ ሚኒስትር አብይ አህመድ በኢሬቻ በዓል መልእክታቸው ብዙ ወጣቶችን ያጣንበትን አደራ አሳልፈን አንሰጥም ሲሉ ሞግተዋል። ዝርዝሩን በዜናችን ይጠብቁ። ከውጪ የሶማሊያው ፕሬዚዳንት ኢትዮጵያ በጎርፍ እያጥለቀለቀችን ነው ሲሉ አዲስ ክስ ይዘው መጥተዋል። እንደዚሁም እስራኤል ሂዝቦላን እንዲመሩ ይመረጣሉ በተባሉ ሰው ላይ የአየር ጥቃት መፈጸሟ እየተሰማ ነው። እንመለስበታለን። ሌሎች ወቅታዊ ጉዳዮች በምሽቱ ዜናችን ተካተዋል። ውድ የሸገር ታይምስ ቤተሰቦች እንዴት ናችሁ? ከመሸ የተሰሙ ሀገረኛ ጉዳዮች የሚዳሰሱበት ዕለታዊ ዜናችን እነሆ በሰዓቱ ተጀምሯል። በመግቢያችን ላይ የሰማችኋቸውን አበይት ነጥቦች እንደሚከተለው በዝርዝር ታደምጣላችሁ። የዘውትር አክብሮታዊ ግብዣችን እየሰማችሁን አብራችሁን እንድትቆዩ ነው። ወደ ቀዳሚው ጉዳያችን አመራን። መንግስት በአዲስ መልክ በፋኖ ታጣቂዎች ላይ እርምጃ መውሰድ መጀመሩን ተከትሎ በተለያዩ የአማራ ክልል አካባቢዎች ከበድ ያለ ግጭት መኖሩን የሀገር ውስጥ ሚዲያ ምንጮች ዘግበዋል። በአማራ ክልል ምዕራብ ጎጃም ዞን በሚገኙ የተለያዩ አካባቢዎች ከዛሬ ጠዋት ጀምሮ በመንግስት የጸጥታ ኃይሎችና በፋኖ ታጣቂዎች መካከል ከባድ የተኩስ ልውውጥ እንደነበረ ዋዜማ ዘግባለች። በዞኑ ዋና ከተማ ፍኖተ ሰላም ዙሪያ ከጠዋት ጀምሮ በከባድ መሳሪያ የታገዘ የተኩስ ልውውጥ እየተካሄደ ሲሆን ዳንግላ፣ አዲስ ቅዳም፣ ጅጋና ማንኩሳ በሚባሉ ከተሞች ዙሪያም ከባድ ተኩስ መኖሩን የመረጃ ምንጩ ከአካባቢው ነዋሪዎች አረጋግጫለሁ ብሏል። ከፍኖተ ሰላም በቅርብ ርቀት ላይ በምትገኘው ቡሬ ከተማ ዙሪያም በተመሳሳይ ሁለቱ ኃይሎች ከባድ የተኩስ ልውውጥ ሲያደርጉ የዋሉ ሲሆን የተኩስ ልውውጡ ከሰዓት በኋላ ቀንሷል። በዚህም በአብዛኛው በዞኑ በሚገኙ ከተሞች የሰዎችና የመኪና እንቅስቃሴ መቋረጡን እንዲሁም ነዋሪዎችም ከቤታቸው እንደማይወጡ ተረድቻለሁ ባይ ነው ዘገባው። የደጋዳሞት ዋና ከተማ በሆነችው ፈረስ ቤት ዙሪያ እንዲሁ በመንግስት ወታደሮችና በፋኖ ታጣቂዎች መካከል ዛሬ ሶስተኛ ቀኑን የያዘ የተኩስ ልውውጥ መኖሩም ተሰምቷል። በክልሉ የሚንቀሳቀሱ የፋኖ ታጣቂዎች ከዛሬ ጀምሮ ላልተወሰነ ጊዜ የተሽከርካሪ እንቅስቃሴ እንዲቆም ክልከላ መጣላቸውን ተከትሎ በአንዳንድ አካባቢዎች የመኪና እንቅስቃሴም ቆሟል። ጠቅላይ ሚኒስትር አብይ አህመድ የተከበረው የኦሮሞ ሕዝብ እንኳን አስቸጋሪውን የክረምት ወቅት አልፈ ለብሩህ ብራ ተሸጋገርክ ሲሉ የመልካም ምኞት መግለጫን አውጥቷል። ኢሬቻ እርቅ ነው፣ ፈጣሪ ደግሞ እርቅ ይወዳል ያሉት አብይ የተጣሉ ሰዎች ቂም ይዘው ለኢሬቻ ወደ መልካ አብረው አይወርዱም። ኢሬቻ መትረፍረፍ ነው፣ ኢሬቻ ምስጋና ነው፣ ኢሬቻ ልምላሜ ነው ሲሉም ገልጸውታል። የጠቅላይ ሚኒስትሩ መልእክት ሲቀጥል ለምለም ሳር ክብርን፣ ፍቅርና መልካም ምኞትን ይወክላል። ብራ ሽግግር ነው። ያለፈውን ወደኋላ ትተን ወደ አዲስ ተስፋ በንጹህ ሕሊና እንሸጋገራለን። ከህዝቡ እሴት ውስጥ ጎልቶ የሚታየውም ይህ ነው ይላል። ኢሬቻ አንድነት ነው። ኢሬቻ ህብረት ነው። ከኢሬቻ መልካ የሚቀርም ሆነ ወደኋላ ሚል የለም ያሉት አብይ አባቶችና እናቶቻችን አቆይተው ያወረሱንን እሴት ማዳላት የለውም፣ ሰው ሁሉ እኩል ነው በማለት ነው የሞገቱት። ኦሮሞ ሰብአዊነትን ከሰው ውጭ ትርጉም የለውም ብሎ ነው የሚያምነው ሲሉ የጻፉት አብይ ኦሮሞና አብረውት የሚኖሩ ሌሎች ህዝቦችም ፈጣሪ ባበጀው መልካም ወንዝ ላይ ይሰባሰባሉ፣ ይህ ደግሞ ወንድማማችነት ነው ሲሉ አክለዋል። ኢትዮጵያ የምትታወቅበት ብዝሃነት በመልካ ኢሬቻ ላይ ይታያል ሲሉ የሞገቱት አብይ ይህ ደግሞ የሀገራችን ህዝቦች እርስ በርስ ያላቸውን መቀባበልና መከባበር እንዲሁም መልካም ምኞት ለዓለም ማህበረሰብ የሚያሳይ ነው በማለት ገልጸዋል። የእንኳን አደረሳችሁ መልእክታቸው ሲቀጥልም ወንድማማችነት በቃል ብቻ ሳይሆን በተግባርም ነው። ከሌላ የወሰድነው ሳይሆን የተወለድንበት ነው። ከልጅነት እስከ እውቀት ያደግንበትና የኖርንበት ነው። ከውጭ እንደሚያዩን ሳይሆን በውስጣችን ከብረት የጠነከረ አንድነት አለ። አንድ ላይ ከቆምን የእኛን መፍረስ ሲያሟርቱ የሚውሉት ማሳፈር እናውቅበታለን በማለት ነው የጻፉት። ጠቅላይ ሚኒስትሩ በረጅሙ ጽሑፋቸው ማጠቃለያ እኛ የኢትዮጵያ ህዝቦች ፋይዳ በሌላቸውና ማንም ተነስቶ የግሉንና የቡድኑን ፍላጎት ለማሳካት የሚያቀብልንን አጀንዳ ላይ ጉልበታችንን ከመጨረስ ወጥተን በዋናው ጉዳያችን ላይ እናተኩር ያሉ ሲሆን ክብርና ፍቅርን ይዘን ድህነትና ችግርን አውልቀን እንጣል፣ ወደ ብልጽግና መልካም እንገስግስ ባይ ናቸው። ያመለጠ እድል ድጋሚ አይገኝም ያሉት አብይ ለዚህ ትውልድ ያለን እድል አሁን ነው። በተገኘው እድል የሀገራችንን መጪ ጊዜ አሁኑኑ ማበጀት አለብን በማለት እንደ አባቶቻችን ትልቅ የማስተዋል ጉልበት ያስፈልገናል። የወደቀ ሀሳብ ይዘን መደነቃቀፍ ለውድቀት ካልሆነ ወደፊት የምንወነጨፍበት ጉልበት አይሆነንም ሲሉም ነው የሞገቱት። አባቶቻችን ከዚህም ከዚያም ጩኸትና ትችት ስለበረከተ የገነቡትን ስርዓት አልጣሉትም ሲሉ በማስታወስ እኛም እንዲሁ ነን። ማንም በውሸት ከዚህም ከዚያም ተቀባብሎ በመጮህ በውሸት ጩኸት ቢረዳዳም የያዝነው ነገር ከግብ ሳናደርስ አንቀርም ያሉ ሲሆን ምክንያታቸው ደግሞ የተሰጠን አደራ አለ የሚል ነው። የተሰጠንን አደራ ይዘን የጀመርነውን በስኬት እናጠናቅቃለን ያሉት አብይ ለዚህ የሚያነሳሳቸው ደግሞ ብዙ ወጣቶችን አተንበታልና አደራም አንበላም የሚል ነው። ሀገራችን ኢትዮጵያ እውነት አላት ያሉት አብይ ካለፈው መልካም ነገር እንወስዳለን፣ ያለፈው የሚወቀስበትን እያስተካከልን እንዳንወቀስ አድርገን እንሰራለን። የሰው ልጆች በኩል ማየት ከገዳ እንማራለን። አሁንም ትልቅ አስተውሎት ያለው ይህ ህዝብ ለኢትዮጵያ የተሻለ ነገር በመፍጠር ከሌሎች ወገኖቹ ጋር ታላቋን ኢትዮጵያ ይገነባል ሲሉም መልእክታቸውን ደምድመዋል። ወደ መዲናችን ጉዳይ አመራን። በአዲስ አበባ ከዛሬ ጀምሮ እስከ ሰኞ ማለዳ 12 ሰዓት ድረስ የሞተር ብስክሌት ማሽከርከር ተከልክሏል። ዛሬ ከ6 ሰዓት ጀምሮ እስከ ፊታችን ሰኞ ማለዳ 12 ሰዓት ድረስ የሞተር ብስክሌት ማሽከርከር መከልከሉን ያስታወቀው የአዲስ አበባ ከተማ አስተዳደር ትራንስፖርት ቢሮ ነው። ክልከላው የተላለፈው ለኢሬቻ በዓል አከባበር የመንገድ ትራንስፖርት ደህንነትን ለማስጠበቅ መሆኑን የቢሮ መረጃ አመላክቷል። የትራንስፖርትና የትራፊክ ተቆጣጣሪዎች እንዲሁም የትራፊክ ፖሊሶችም አፈጻጸሙን ተግባራዊ እንዲያደርጉ ቢሮ ጥሪ አቅርቧል። ይህ ሸገር ታይምስ ነው። የምሽቱ ዜናችን እየተደመጠ ይገኛል። የኦሮሞ ነጻነት ሰራዊት ወይንም ኦነግ ሸኔ ከፍተኛ አመራሩ መክዳቱን አረጋግጧል። ሰኚ ነጋሳ ናቸው ከቡድኑ መለየቱን የአማጺው ቡድን መግለጫ ያረጋገጠው። የቡድኑ መግለጫ እንደሚያሳየው ከሆነ ጃል ሰኚ ነጋሳ ከቡድኑ ጋር መለያየቱን ይፋ አድርጓል። ከኦሮሞ ነጻነት ሰራዊት አመራሮች መካከል አንዱ የሆኑት ጃል ሰኚ ነጋሳ መስከረም 16 ለተመረጡ መገናኛ ብዙሃን በሰጡት መግለጫ ቡድኑ በሕግ የማይመራና ተጠያቂነት የሌለበት አሰራር የሰፈነበት በመሆኑ ይህንን ለማስተካከል እየተንቀሳቀሰ መሆኑን አመላክቶ ነበር። ጃል ሰኚ ነጋሳ እንዳሉት ከሆነ የአማጺው ቡድን አመራሮች በአንድ ላይ በመሰብሰብ በጃልመሮ ምትክ አዲስ አመራር ለመሾም እየተዘጋጁ መሆናቸውን ይፋ አድርገውም ነበር። ጃል ሰኚ ለአሜሪካ ድምጽ በሰጡት ቃለ ምልልስ የኦሮሞ ነጻነት ጦር ሕግና ደንብ እንደዚሁም መተዳደሪያ ደንብ የሌለው ድርጅት ነው ሲሉም ይፋ አድርጓል። ደንብና መመሪያ አንድ ሰው ጥፋት ሲያጠፋ ለመጠየቅ የሚያስችል አሰራር ነው። ያም ሆኖ ግን ስብስቡ በአንድ ሰው የሚመራ መሆኑን ተረድተን እንደዚሁም ወደ ድርጅቱ ሕግና ደንብ ተመልሰን እርስ በርሳችን እናስተካከል ብለን የኦሮሞ ሕዝብና ባህልን ባከበረ መልኩ እየተንቀሳቀስን ነው ሲሉም ነው ያከሉት። በ2017 ባወጣነው መግለጫ ከእንግዲህ አመራሮችን የምንመርጠው በጋራ ውሳኔ መሰረት ነው ብለን ወስነናል። አሁን ዋና አዛዥ ብለን የምንጠራው ሰውም በክልሉ ከሚንቀሳቀሱ የአማጺው ቡድን አመራሮች ጋር በመሆን የምንመርጥ ይሆናል ሲሉም አክለዋል። ከመንግስት ጋር የተፈጠሩ ልዩነቶችን በሰላማዊ መንገድ ለመፍታትም ሆነ ለመነጋገር ዝግጁ ሆነን እንገኛለን ሲሉም አክለዋል። ጃል ሰኚ ነጋሳ በኩምሳ ድሪባ የሚመራው ኃይል ጃል ሰኚ ነጋሳ ከሰራዊቱ መክዳታቸውን ያረጋገጠ ሲሆን ሰኚ ከጠላት ጋር እየተባበረ ነው ሲልም ከሷል። የኦሮሞ ነጻነት ሰራዊት መግለጫ ሲቀጥልም ጃል ሰኚ ነጋሳ ወደዚህ እርምጃ ከመግባቱ በፊት ከኢትዮጵያ ሀገር መከላከያ ሰራዊት አመራሮች ጋር ሚስጥራዊ ግንኙነት መስርቷል ሲልም ወንጅሎታል። ዜናችን አሁንም እንደቀጠለ ነው። ወደ ሌላኛው ጉዳያችን አመራን። አስፈላጊ ከሆነ ጅቡቲ ሄደን መመካከር እንችላለን። ዋና ኮሚሽነር ፕሮፌሰር መስፍን አርአያ ይፋ ያደረጉት ጥሪ ነው። ሀገራዊ የምክክር ኮሚሽን መሳሪያ ያነገቡና ያኮረፉ አካላት ኮሚሽኑ በጀመረው የምክክር ሂደት ለመሳተፍ ፍላጎታቸውን ከገለጹ መንግስት ከለላ እንደሚጠይቅ አስታውቋል። ሀገራዊ የምክክር ኮሚሽን በሀገር ውስጥ ካሉ የዲያስፖራ አባላት የተሰበሰቡ አጀንዳዎችን ማክሰኞ መስከረም 21 ቀን 2017 ዓ.ም ከአዲስ አበባ የዲያስፖራ ማህበረሰብ ተረክቧል። በስነ ስርዓቱ ላይ ሪፖርተር ላቀረበላቸው ጥያቄ ምላሽ የሰጡት ዋና ኮሚሽነር መስፍን አርአያ ጫካ ውስጥ ያሉ አካላት ለውይይት ከመጡ ኮሚሽኑ ትብብር ለማድረግ ዝግጁ መሆኑን አስታውቋል። አባላቶቻችን ታስረውብን እንዴት ወደ ምክክር እንመጣለን የሚሉ አካላት አቤቱታ እያቀረቡ መሆኑን የገለጹት ኮሚሽነሩ ነገር ግን መባል ያለበት ወደ ምክክሩ እንመጣለን፣ አባላቶቻችን እንደዚህ ይሁኑልን ብለው ጥያቄ ማቅረብ ነው ብለዋል።
በየጊዜውና ሁልጊዜ መንግስትን የምንመክረውና የምንጠይቀው ምህዳሩ እንዲሰፋና አስቻይ ሁኔታ እንዲፈጥር ነው ያሉት ዋና ኮሚሽነሩ፣ አስፈላጊ ከሆነ ጅቡቲም ቅጠሩን እዚያ ድረስ ይዘናችሁ እንሂድና እንነጋገር እያልን ነው ብለዋል። መግባባት ላይ ለመድረስ መነጋገርና መመካከር ያስፈልጋል ብለው ይህንን ለማድረግ የግድ አሜሪካ ወይም ሌላ ዜጋ ሳይሆን እኛም ሀገራዊ ኃላፊነት አለብን ሲሉ ተናግሯል። በአማራ፣ በትግራይና በኦሮሚያ ክልሎች የነበረው ጦርነትና አሁን የሚታየው ሁኔታ ባይኖር ኖሮ ኮሚሽኑ ስራውን አጠናቆና ሪፖርቱን ጨርሶ የተሰራውን ቆጥሮ ለሕዝብ አስረክቦ የሚወጣበት ጊዜም ነበር ብሏል። በኦሮሚያ 90% ስራውን ያጠናቀቀ ቢሆንም በአማራ ክልል ግን አሁንም በዚያ ልክ የሚሰራበት ሁኔታ የለም ብሏል። በክልሉ ዞኖች፣ ወረዳዎችና ቀበሌዎች ተንቀሳቅሶ ለመስራት የሚቻልበት ሁኔታም አለመኖሩን አስታውቋል። እስካሁን ድረስ በሀገር ውስጥም ሆነ ከውጭ ካኮረፉ አካላት ጋር ይሁን ራሳቸውን ካገለሉ ታጣቂ ኮሚሽኑ የተቀበለው የምክክር አጀንዳ አለመኖሩንም ኮሚሽነሩ ተናግሯል። በየጊዜው በተለያዩ አካባቢዎች የሚታዩ ግጭቶች ለስራቸው ማነቆ እንደሆኑባቸው የገለጹት ዋና ኮሚሽነሩ ፕሬዚዳንት ሳህለወርቅ ዘውዴ ከዚህ ቀደም ኮሚሽኑ ስራውን ሲጀምር በመልካም ምኞት እንዳስጀመሩት ሁሉ በቀጣይ ሳምንት በሚጀመረው የሁለቱ ምክር ቤቶች የመክፈቻ ንግግራቸው ኮሚሽኑ ስራውን አገባዷል ብለው የሚናገሩበት ጊዜ ይሆን ነበር ሲሉም አክለዋል። ይሁን እንጂ ከኮሚሽኑ አቅም ውጭ የሆኑ ብዙ ተግዳሮቶች እየገጠሙ ነው ብሏል። በማረሚያ ቤት ውስጥ ያሉ ኢትዮጵያውያን ምንም ይሁን ምን የሀገራቸው ጉዳይ የሚያገባቸው በመሆኑና የመሳተፍ መብት ያላቸው ስለሆነ ይህ የተሳትፎ ሂደት ምን መምሰል አለበት ተብሎ እየተመከረበት መሆኑንም ዋና ኮሚሽነሩ ተናግሯል። የጦርነት ወቅቱ ከምክንያታዊነት ይልቅ ስሜታዊነት የበዛበት ስለነበር አንዳንድ ንግግሮች ሕዝብን አስቀይመው ሊሆን ቢችልም ኮሚሽኑ ግን ሀገራዊ ፋይዳ ያላቸው ጉዳይ ላይ በመወያየት ምክረ ሀሳብ እንዲሰጡና መግባባት እንዲደርሱ የማድረግ ስራም ያከናውናል ብሏል። ይሁን እንጂ እስካሁን ድረስ የክልሉ ጊዜያዊ አስተዳደር ወደ ክልሉ ገብታችሁ መስራት ትችላላችሁ ባለማለቱ ማረጋገጫን ባለመስጠቱ ግቡ የሚል ማረጋገጫ እስኪሰጠን እየጠበቅን ነው ሲሉ ስለ ትግራይ ክልልም አውስተዋል። ኮሚሽኑ ፍቃድ ባገኘ በ15 ቀናት ውስጥ ስራውን አጠናኮ መውጣት ይችላል ሲሉም አክለዋል። ፍቃድ እንዲያገኝ የፌዴራል መንግስት የሚመለከታቸውን አመራሮች አስፈላጊውን ሁሉ እንዲመቻች ነው እየጠየቅን ያሉት ዋና ኮሚሽነሩ መግባት ሲቻል በማንኛውም ጊዜ ለመግባት ዝግጁ እንደሆኑም ጠቁሟል። የምሽቱ ዜናችን እንደቀጠለ ነው። አብራችሁን ስለሆናችሁ እናመሰግናለን። የሀገር መከላከያ ሰራዊት አዳዲስ ሰልጣኞችን እያስመረቀ መሆኑን ይፋ አድርጓል። የብር ሸለቆ መሰረታዊ ውትድርና ማሰልጠኛ ትምህርት ቤትም የ40ኛ ዙር ምልምል ወታደሮችን አሰልጥኖ አስመርቋል። በመሰረታዊ ምልምል ወታደሮች ምረቃ ስነ ስርዓት ላይ በክብር እንግድነት የተገኙት የመከላከያ ስልጠና ዋና መምሪያ ኃላፊ ሌተናል ጄኔራል ይመር መኮንን ሀገርና ሕዝብን ለማገልገል በማስቀደም የተፈጥሮና ሰው ሰራሽ መሰናከሎችን በመሻገር የጠላቶቻችንን የሐሰት ፕሮፓጋንዳ ወደ ጎን በመተው ወታደር ለመሆን ማሰብና መዘጋጀት ትልቅ ጀግንነት መሆኑን ለተመራቂዎች ተናግሯል። ተመራቂዎች መንግስትን በኃይል ለመገልበጥ የተነሱ ጽንፈኛ ኃይሎችን እኩይ ዓላማቸውን እያከሸፈ ካለው ጀግናው የመከላከያ ሰራዊት አባላት ጋር በመቀላቀላቸው ድርብ ጀግኖች እንደሚያደርጋቸውም ጠቁሟል። ተመራቂ ሰልጣኞች በቆይታቸው የስነ ምግባር ምንነት፣ የስነ ልቦና ዝግጁነት፣ የአካል ብቃት፣ የተኩስና የስልት ስልጠናዎችን የወሰዱና ሀገራዊ ውይይቶችን ስለማድረጋቸውም ኮሎኔል መኮንን ተናግሯል። የወሰዱትን ስልጠና ወደ ተግባር በመቀየር በሚመደቡበት ክፍል ከነባሩ ሰራዊት ጋር ተጣምረው ህዝብና መንግስት የጣለባቸውን ሁሉን አቀፍ ተልዕኮ በታማኝነትና በቅንነት በመወጣት የጀመሩትን የልማት ስራዎች እንደሚያስቀጥሉም እምነታቸውን ገልጿል። አሁን ደግሞ ወደ ውጭ ጉዳያችን ነው ምናመራው። የሶማሊያው ፕሬዚዳንት ሐሰን ሼህ መሐመድ ኢትዮጵያ በሶማሊያ ጎርፍ እንዲከሰት ሆን ብላ ከግድቦቿ ውሃ እየለቀቀች ነው ሲሉ ከሷል። ፕሬዚዳንቱ በሞቃዲሾ መስከረም 22 2017 ከዘ ኢኮኖሚስት ጋር ባደረጉት ቃለ ምልልስ በሶማሊያ በጎርፍ የተጥለቀለቁ አካባቢ ፎቶግራፎችን አቅርበው ድርጊቱ ኢትዮጵያ ፈጽመዋለች ሲሉም ከሷል። ፕሬዚዳንት ሐሰን ሼህ መሐመድ ኢትዮጵያ በጋራ ድንበር አቅራቢያ በጎሳ ለተመሰረቱ ለሶማሊያ ሚሊሻዎች ትጥቅ እያስተላለፈች ነው ሲሉም ክስ አቅርበዋል። እነዚህ መሳሪያዎች በሶማሊያ በሚንቀሳቀሰው በአልሸባብ እጅ ሊወድቁ ይችላሉ ሲሉም ስጋታቸውን ገልጿል። አክለውም ኢትዮጵያ የግብጽ ወታደሮች ስምሪትን እንዲቃወሙ በሶማሊያ ውስጥ ያሉ የጎሳ መሪዎችና የተቃዋሚ ፖለቲከኞችን እያበረታታች ነው ሲሉም ከሷል። ይህም ከቀጠለ ኢትዮጵያ ውስጥ የሚኖሩ የሶማሊያ ተወላጆች የሚያቀርቡትን ቅሬታ ሶማሊያ እንደምታነሳ ገልጿል። ኢትዮጵያ ከሶማሌላንድ ጋር የመግባቢያ ስምምነት ከተፈራረመችበት ካለፈው ታህሳስ ወር ጀምሮ በሶማሊያና በኢትዮጵያ መካከል ያለው ግንኙነት ውስብስብ ሆኗል። ግብጽ በቅርቡ ከባድ መሳሪያና የታጠቁ ተሽከርካሪዎችን ያካተተ ሁለተኛ ዙር ወታደራዊ ድጋፍ ወደ ሶማሊያ መላክዋ ሁኔታውን የበለጠ አወሳስቦታል። ይህ ድጋፍ ግብጽና ሶማሊያ የፈጸሙት የመከላከያ ስምምነት አካል ሲሆን ይህም በኢትዮጵያና ሶማሌላንድ ስጋትን አስከትሏል ሲል አዲስ ስታንዳርድ ዘግቧል። እስራኤል የሐሰን ነስረላ ተተኪ ይሆናሉ በተባሉት ሐሺም ሺፈዲን መኖሪያ ቤት ላይ ጥቃት ፈጽማለች። እስራኤል ከአንድ ሳምንት በፊት በቤሩት በፈጸመችው ጥቃት የሊባኖሱ ሂዝቦላ መሪ ሼህ ሐሰን ነስረላን መግደሏ ይታወሳል። ይህን ተከትሎም የሂዝቦላ ቀጣይ መሪ የነቢዩ መሐመድ የዘር ሐረግ አላቸው የሚባሉት ሐሺም ሰይፈዲን የሐሰን ነስረላ ተተኪ እንደሚሆኑ ሲገለጽ ቆይቷል። የእስራኤል አየር ኃይል ዛሬ ጠዋት ላይ ሐሺም ሰይፈዲን አሉበት በተባለ ስፍራ ላይ የአየር ድብደባን ፈጽሟል። ከቤሩት ኤርፖርት አጠገብ ይገኛል የተባለው ይህም የሐሰን ሰይፈዲን አሉበት የተባለው ስፍራ የእስራኤል ቦምብ ጣይ አውሮፕላኖች ተደጋጋሚና ከባድ ድብደባ እንዳደረጉበት ሬውተርስ ዘግቧል። ሐሺም ሰፈዲን ከናስረላህ የባሰ ደም ሞቃት ናቸው የተባለ ሲሆን በእስራኤል ጥቃት የተገደሉ ወታደራዊ አዛዦችን ምትክ በማስመረጥ ሂዝቦላን ወደ ቀድሞ አቋሙ ሊመልሱ እንደሚችሉም ከሰሞኑ ሲገለጽ ነበር። የሐሰን ነስረላህ አጎት ናቸው የሚባሉት ሐሺም በፈረንጆቹ 2017 ላይ በአሜሪካና ሳውዲ አረቢያ በአሸባሪነት ተፈርጇል። እስራኤል በሊባኖስ የተለያዩ አካባቢዎች የአየር ላይ ጥቃቶችን የቀጠለች ሲሆን ባለፉት 24 ሰዓት ውስጥ ብቻ 37 ንጹሃን ሲገደሉ ከ150 በላይ ደግሞ መቁሰላቸውን የሊባኖስ ጤና ሚኒስቴር አስታውቋል። ውድ አድማጭ ተመልካቾቻችን፣ የምሽቱ ዜናችን አበቃ። ስላዳመጣችሁን አመሰገንን። በያላችሁበት ሰናይ ጊዜ ይሆንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።